ቶሎ መጨረስ የሚያስቸግራችሁ ወንዶች ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉት። በጣም በርካታ ጠቃሚ ነገሮችን ታገኛላችሁ። ሕክምናው ካልታከማችሁት ደግሞ ምን ችግር ይፈጥራል የሚለውን ዘርዘር አድርጌ በዚህ ቪዲዮ ከነ መድኃኒቶች ጭምር አብራራላችኋለሁ። እኔ ዶክተር ሸምሴ ነኝ፣ የ sexual health expert እና እንደዚሁም ረዳት ፕሮፌሰር ነኝ። እስከ መጨረሻው ተከታተሉኝ። በመጀመሪያ premature ejaculation ወይም ደግሞ ቶሎ መጨረስ በግንኙነት ሰዓት ማለት ነው ምንድን ነው የሚለውን define እናደርገው። ወይም ደግሞ ይሄ ለምን ያስፈለገ መሰላችሁ? አንዳንድ ሰዎች ቶሎ መጨረስ እያለባቸው ሳያውቁት ለረጅም ጊዜ የቆዩና ችግር ከፈጠረ በኋላ ወደ ሕክምና ይሄዳሉ። In fact 9% ያህል ይሄ ችግር ያለባቸው ሰዎች ናቸው ወደ ሐኪም ጋር የሚሄዱት ማለት ነው። ብዙ ጊዜ 70 በመቶዎቹ ወንዶች ይሄ ችግር እንዳለባቸው ራሳቸው አያውቁም። ነገር ግን ጓደኛቸው ወይም ደግሞ የትዳር አጋራቸው ሲነግራቸው ወይም ደግሞ ችግር ሲፈጠር ነው ወደ ሐኪም ጋር የሚሄዱት ማለት ነው። ስለዚህ ቶሎ መጨረስ ምንድን ነው የሚለው ማወቅ ለቀጣይ assess ለማድረግ ይረዳችኋል ማለት ነው። አንዳንዶቹ ደግሞ ቶሎ የሚጨርሱ ይመስላቸውና normal ም ሆነው ይጨነቃሉ ማለት። ስለዚህ ትክክለኛው ቶሎ መጨረስ የምንለው በሕክምናው ምንድን ነው፣ የትኛውን ነው ቶሎ መጨረስ የምንለውን እንዲህ እንግዲህ International Society of Sexual Medicine፣ ዓለም አቀፍ የ sexual medicine ወይም የስነ ሩካቤ ሕክምና ማህበረሰብ አለ። ልክ በሌሎቹም ተቋማት ላይ እንዳለው expert consensus የሚኖርበት ዓለም አቀፍ የ sexual society ወይም ማህበረሰብ premature ejaculation ወይም በግንኙነት ሰዓት ቶሎ መጨረስን define ያደረገበት መንገድ አለ ማለት ነው። ምንድን ነው? በሁለት መልኩ ከፍሎታል። አንደኛው acquired premature ejaculation ነው። ሌላኛው ደግሞ lifelong ወይም primary premature ejaculation የምንለው ነው። እንግዲህ lifelong premature ejaculation የምንለው ግንኙነት ከጀመረ ጀምሮ ሁል ጊዜ ከ1 ደቂቃ በታች የሚጨርስ፣ ይህም በመጨረሱ ምክንያት የሚጨነቅ፣ ሊቆጣጠረው ሲሞክር የሚያስቸግረው ይሄንን lifelong premature ejaculation እንለዋለን ማለት ነው። ይሄ እንግዲህ በትዳር ላይ በግንኙነት ላይ ብዙ ጊዜ ችግር ይፈጥራል። በኋላ ላይ ምን ችግር ይፈጥራል የሚለውን እናነሳለን። ይሄንን lifelong premature ejaculation እንለዋለን። ሁለተኛው አይነት በዋነኛነት ነው ሁለት ተብሎ የተከፈሉት። ሁለተኛው አይነት acquired premature ejaculation ወይም ደግሞ በጊዜ ሂደት የመጣ ቶሎ መጨረስ እንለዋለን ማለት ነው። ይሄ ደግሞ ሰውየው ለረጅም ጊዜ ጥሩ ሆኖ performance ኡ መቆጣጠር ይችል ነበር፣ በደንብ መቆየት ይችል ነበር። ነገር ግን የሆነ ሰዓት ላይ ድንገት performance ኡ ዝቅ ሲል ወይም ቶሎ ሲጨርስ፣ ቶሎ ሲፈስበት ወይም ከ3 ደቂቃ በታች ሲሆንበት፣ ድሮ 5-7 ደቂቃ ቆይ ነበር፣ አሁን ግን ከ3 ደቂቃ በታች ነው ሲል ይህንን acquired premature ejaculation እንለዋለን ማለት ነው። ስለዚህ acquired ኡ በጊዜ ሂደት የመጣ ነው፣ ድሮ ጥሩ ነበረ። Lifelong የምንለው ደግሞ ከድሮም ጀምሮ ግንኙነት ሲጀምር ጀምሮ የሚፈጥንበትን ሰው ይህንን lifelong premature ejaculation ወይም ደግሞ lifelong ቶሎ ከድሮም የነበረ ቶሎ መጨረስ እንለዋለን ማለት ነው። እንግዲህ እነዚህ ቶሎ መጨረስ ነገር ላይ ሶስት ነገሮች መሰመርና መታወቅ አለባቸው። አንደኛው ጊዜው ነው። Intravaginal ejaculatory latency time ይባላል። መርፌና ክር ከሆኑ በኋላ የሚቆየው። ይህንን እንዴት ላቅ እችላለሁ ልትሉ ትችላላችሁ ብዙ ሰዎች። ጥናቶች የሚያሳይ የተጠናው ይሄን time በመያዝ ነው። ልክ penetrate ማድረግ ሲጀምር ወይም መርፌና ክር ሲሆኑና የዘር ፈሳሽ እስኪወጣ ያለው ሰዓት ይያዛል። Normal የሚባለው 5 ደቂቃ ከ40 ሰከንድ አካባቢ ነው። ስለዚህ ከዛ በታች ሲሆን ይፈጥንበታል ማለት ነው። ስለዚህ ከ1 ደቂቃ በታች ከሆነ premature ejaculation lifelong ሊሆን ይችላል ከድሮም ከጀመረ ማለት ነው። ነገር ግን acquired ም ቅድም እንዳልኳችሁ ከጊዜ በኋላም ሊሆንበት ይችላል ማለት ነው። እንደገና lifelong premature ejaculation ራሱ በደረጃው በክፋቱ ደረጃ በሶስት ይከፈላል። አንደኛው severe lifelong premature ejaculation የምንለው፣ በጣም ከበድ ያለ የምንለው ከ15 ሰከንድ በታች የሚጨርስ ከሆነ፣ መርፌና ክር እንደሆነ ሰዓት ሲይዝ ejaculate እስኪያደርግ ድረስ vagina ውስጥ ከገባ በኋላ ማለት ነው በ15 ሰከንድ ውስጥ የሚጨርስ ከሆነ severe premature ejaculation እንለዋለን። ከ15 እስከ 30 ሰከንድ መቆየት የሚችል ከሆነ moderate ወይም መካከለኛ እንለዋለን። እስከ 1 ደቂቃ የሚጨርስ ከሆነ mild premature ejaculation እንለዋለን ማለት ነው። ስለዚህ premature ejaculation ለመባል አንደኛው criteria time ወይም ደግሞ ቆይታው ነው ማለት ነው። ያም የሚለካው መርፌና ክር ከተኮነ ጊዜ ጀምሮ ፈሳሽ እስኪወጣ ያለው ሰዓት intravaginal ejaculation latency time IELT ይባላል ማለት ነው። So እሱ ተለክቶ ይቀመጣል ማለት ነው። ደረጃውንም ለማወቅ፣ premature ejaculation አለብኝ የለብኝም ለማወቅ ከ partner ኣችሁ ነፃ ከሆናችሁ ይሄን ራሳችሁ በግንኙነት ሰዓት ላይ check ማድረግ ትችላላችሁ። በነፃ ተወያይታችሁ የምታረጉት ከሆነ ማለት ነው። በደንብ ነገሩን ለማወቅም ይረዳችኋል። አንደኛው time ነው። Premature ejaculation አለ ለማለት የሚያስፈልገው አንዱ ቆይታው ነው ማለት ነው። ሁለተኛው control ወይም መቆጣጠር መቻል አለመቻል ነው። መቆጣጠር ከቻለና ሲፈልግ ረጅም ሰዓት የሚቆይ፣ ሲፈልግ የሚያሳጥረው ከሆነ premature ejaculation ን የሚለው መስፈርት አንደኛውን አያሟላም ወይም አንለውም ማለት ነው። Premature ejaculation ወይም ደግሞ ቶሎ መጨረስ የምንለው ለመቆጣጠር ሲሞክር አይችልም። በቃ በራሱ ያመልጠዋል ማለት ነው። ያም የሚሆነው አንጎል ብቻ አይደለም ejaculation የሚቆጣጠረው፣ spinal cord የምንለው አለ፣ ህብለሰረሰር፣ እዛም center ስላለው እሱ part reflex ነው ወይም ደግሞ ከቁጥጥር ውጭ ስለሆነ ያመልጠዋል ማለት ነው። So ሁለተኛው control ወይም መቆጣጠር አይችልም፣ ሁለተኛው መስፈርት ማለት ነው። ሶስተኛው እንግዲህ አንዱ ጊዜው ነው ብለናል፣ ፈጣን ነው። ሁለተኛ ሊቆጣጠር ሲሞክር አልቻለም። ሶስተኛው ግን እሱ ወይም የእሱ አጋር፣ ባለቤቱ ልትሆን ትችላለች፣ ፍቅረኛው ልትሆን ትችላለች። በዚህ በመፍጠኑና መቆጣጠር ባለመቻሉ ምክንያት የሚበሳጩ ወይም የሚያስጨንቃቸው ወይም የሚረብሻቸው ከሆነ ይሄኛው ነው ማለት ነው። ለምሳሌ ፈጣን ሆኖ ሁለቱም በ1 ደቂቃ የሚጨርሱ ከሆነና ደስተኛ ከሆኑ ምንም በሽታ ተብሎ ወይም ችግር ተብሎ ላይነሳ ይችላል። ስለዚህ ሶስተኛው factor ምንድን ነው? Distress የሚያደርግ ከሆነ፣ ወይ እሷን ወይ እሱን የሚያስጨንቅ ከሆነ፣ እነዚህ ሶስት factor ኦች ካሉ premature ejaculation ይባላል ማለት ነው። እንግዲህ premature ejaculation በጣም እንግዲህ ብዙ ወንዶች ላይ ያለ ችግር ነው ማለት ነው። ሁለተኛውን ስናይ እንግዲህ premature ejaculation እንዴት አለ፣ በህብረተሰቡ ላይ ችግር ነው ወይ ብለን ስናነሳ፣ አዎ በጣም ችግር ነው። 40 አካባቢ በመቶ የሚደርሱ ወንዶች የዚህ ችግር ተጠቂ ናቸው። ወይም ደግሞ ከ10 ወንዶች አራቱ ይፈጥንበታል ወይም ደግሞ ቅድም ባልነው ሶስቱን መስፈርት ያሟላ ቶሎ የመጨረስ ወይም premature ejaculation ያስቸግረዋል ማለት ነው። ከነዚህ ውስጥ 5% ያህል lifelong premature ejaculation ወይም ደግሞ አንዳንድ ጊዜ ውጭ የሚፈስባቸው ሁሉ አሉ። ውስጥ መርፌና ክር ሳይሆኑ ይፈሳል። ይህን ጊዜ ለመውለድ የሚቸገሩ፣ ከተጋባን 2 ዓመት ነው፣ ውስጥ ገብቼ አላቅም፣ ልጅም አልወለድንም የሚሉኝ ወንዶች ብዙ አሉ ማለት ነው። ስለዚህ እነዚህ እንግዲህ ይሄ premature ejaculation 5% ያህል በጣም lifelong የምንለው ከ1 ደቂቃ በታች የሚገጥማቸው አሉ ማለት ነው። ስለዚህ በጣም በስፋት ያለ ነው። ከ30 እስከ 40% የሚደርሱ ወንዶች premature ejaculation ወይም በግንኙነት ሰዓት ላይ ከቁጥጥራቸው ውጭ የሆነ ቶሎ መጨረስ ወይም መፍጠን አለ ማለት ነው። እስቲ ምንድን ነው ቶሎ መጨረስ የሚያስከትለው? ለምንድን ነው አንዳንድ ወንዶች ቶሎ የሚጨርሱት፣ አንዳንዶቹ መቆጣጠር ይችላሉ የሚለውን እንግዲህ ቶሎ መጨረስ ዋነኛ አራት ምክንያቶች አሉት። አንደኛው neurobiological ምክንያት ይባላል። Neurobiological ሲባል አንጎልና የአፈጣጠር የብልቱ ጫፉ ራሱ ማለት ነው። የአንዳንድ ወንዶች የብልት ጫፍ sensitivity ው high ነው፣ ወይም ደግሞ penile tip ኣቸው hypersensitive ነው። የ penis ኡ ጫፉ glans ኡ በጣም ስሜቱ ከፍ ያለ ስለሆነ የ vaginal environment ውስጥ ሲገባ ሙቀትና እርጥበት ሲያገኝ ወዲያው ejaculate ያደርጋል ማለት ነው። አንደኛው ምክንያት እሱ ነው፣ penile tip hypersensitivity። በኋላ ላይ ሕክምናውም ላይ እናነሳዋለን። ይሄንን መሰረት አድርገው የተዘጋጁ መድኃኒቶች ስላሉ ማለት ነው። ሁለተኛው ምክንያት neurological ወይም አንጎል ውስጥ ላይ የ serotonin እንትን ሆርሞን፣ የ serotonin የተባለ ኬሚካል ማነስ ወይም በትክክል ያለ መስራት ምክንያት ነው ማለት ነው። ለዛም ነው አሁንም በኋላ ላይ መድኃኒቶቹ ላይ ስናነሳ ይሄን serotonin የሚጨምር መድኃኒቶች አንድም ቶሎ ለመጨረስ የሚታዘዘው በዚህ ምክንያት ነው ማለት ነው። ስለዚህ አንደኛው ምክንያት neurobiological ይባላል ወይም ከአፈጣጠርና ከአንጎል ኬሚካሎች ጋር በተያያዘ ነው ማለት ነው። ሁለተኛው ምክንያት ደግሞ psychological የሚባለው ነው። Psychological የሚባለው ደግሞ ለምሳሌ performance anxiety፣ ብዙ ጊዜ ለመጀመሪያ ጊዜ የተዋወቃችኋት ሴት ለመጀመሪያ ጊዜ ግንኙነት ስታረጉ ያ ጭንቀት ይኖረዋል። Performance anxiety ልክ ማንኛውም ሰው stage ላይ ሲወጣ እንደሚፈራው ሁላ ማንኛውም አብዛኛው ወንድ የመጀመሪያ ጊዜ የመጀመሪያ ሰሞን ሴት ጋር ሲቀርብ ግንኙነት ለማድረግ ሲል ጥሩ ሆናለሁ አልሆንም የሚለው ያስጨንቀዋል። ያ ሰውነቱ sympathetic activity የሚባል አለ። የመጨናነቅ nervous system ወይም የመጨነቅ state አለ አንጎላችን ውስጥም ነርቫችንም ላይ ማለት ነው። ያ ደግሞ ምንድነው የሚያደርገው? Premature ejaculation ያመጣዋል ማለት ወይም ደግሞ በፍጥነት ejaculate እንዲያደርግ ያደርገዋል። አንዳንድ ሰው እንደውም ገና ግንኙነቱን ሳይጀምር ያመልጠዋል ማለት ነው። ስለዚህ ይሄ performance anxiety እንለዋለን ማለት ነው። ሌላኛው ጊዜ ደግሞ depression፣ ድባቴ ካለባቸው፣ stress ደግሞ ጭንቀት፣ እንዲሁ በተፈጥሮ ጫና፣ የስራ ጫና፣ እነዚህ ነገሮች psychological causes of premature ejaculation ወይም ደግሞ psychological እንለዋለን ማለት ነው። አብዛኛው ሰው ግን ይሄ የለበትም እውነት ለመናገር። Even በትዳር 10 ዓመት ቆይቻለሁ፣ ነገር ግን ያው ከ1 ደቂቃ በታች ነው የሚጨርስም የሚሉ አሉ። ብዙ ጊዜ የሚጀምሩ ወጣቶች ላይ ይሄ ነገር psychological part ኡ የጎላ ይሆናል ማለት ነው። በሶስተኛ ደረጃ መንስኤው comorbidities ወይም ደግሞ ተጨማሪ ህመሞች ይኖራሉ። ለዛም ነው premature ejaculation ያለበት ሰው ሐኪም ጋር ቀርቦ መመርመር ያለበት ማለት ነው። ይሄም እንደ የታይሮይድ ሆርሞን መብዛት thyrotoxicosis እንለዋለን። የ prostate inflammation ወይም infection prostatitis እንለዋለን። እሱ ሲኖር፣ የአንዳንድ ኬሚካሎች መዛባት እንደዚሁ ሆርሞኖች እንደ ቴስቴስትሮንን ጨምሮ እነዚህን ችግሮች ሊያመጡ ይችላሉ። ለምሳሌ erectile dysfunction ወይም መቆምም ችግር ያለበት ሰው ሊፈጥንበትም ይችላል ማለት ነው። ስለዚህ እነዚህን comorbidities ወይም ደግሞ ተያያዥ ችግሮች ብለን እናነሳቸዋለን። ስለዚህ እነዚህም ለቶሎ መጨረስ መንስኤ ይሆናሉ ማለት ነው። ሌላ ጊዜ ደግሞ relationship issue ካለ፣ relationship issue ማለት በባልና ሚስት በፍቅረኛሞች መካከል ያልተፈታ ቁርሾ ካለ ይሄን ነገር ሊያመጣ ይችላል። ቶሎ መጨረስ ሊያመጣ ይችላል። ሁለቱም መንገድ ያስኬዳል። ቶሎ መጨረስም ካለ የ relationship ችግር ያመጣል ማለት ወይ እሷ ደስተኛ ካልሆነች እሱን ለራስ ብለህ ነው፣ ለአንተ ብቻ ደስታ ነው የምትጨነቀው ልትለው ትችላለች። ወይም እሱም ደግሞ ይፈጥንብኛል ብሎ በመጨነቁ የተነሳ ሴክሱን ወይም ሊተወው ይችላል። ስለዚህ relationship ችግር ካለ ቶሎ መጨረስ ያመጣል። ቶሎ መጨረስ ካለም relationship ችግር ያመጣል። ሁለቱም way ያስኬዳል ማለት ነው። አንዳንድ ጊዜ ደግሞ አንዳንድ ወንዶች የመቆም ችግር ይኖርባቸዋል፣ ወይም ደግሞ ከቆመ በኋላ መልሶ ሊተኛባቸው ይችላል። ይሄ በሚሆንበት ጊዜ ያንን ለማስወገድ ብለው ቶሎ ብለው ግንኙነቱን ያፋጥኑታል ማለት ነው። ግንኙነቱን በሚያፋጥኑበት ጊዜ ደግሞ ያው ቶሎ መጨረስ ይገጥማቸዋል ማለት ነው። በዋነኛነት እነዚህ ናቸው። ሌሎች ምክንያቶችም አንዳንዴ ይኖራሉ፣ ግን ዋና ዋናዎቹ የቶሎ መጨረስ መንስኤዎች ወይም በግንኙነት ሰዓት ቶሎ መጨረስ ወይም premature ejaculation የምንላቸው ዋና ዋና መንስኤዎች እነዚህ ናቸው ማለት ነው። አራተኛው ምክንያት ደግሞ genetic ወይም ደግሞ በቤተሰብ ነው። በቤተሰብ ነው ማለት አባትየው ቶሎ መጨረስ ከነበረው ወንድሞቹ ቤተሰብ ላይ ማለት ነው ካለ ልጁም ላይ እንደዚሁ የመፍጠን ባህሪ ይታያል ማለት ነው። ችግሩ ግን ምንድን ነው? ብዙ ጊዜ ያው አባቶች ልጆቻቸውን እኔ ቶሎ መጨረስ አለብኝ ብለው አቅርበው አያወሩም መቼም፣ ያው በተለያየ በተለይ በእኛ አይነት ባህል ሰው ማለት ነው። In case ግን የሚያወሩ ግን check ሲደረግ ግን ያ በቤተሰብም የመታየት ባህሪ አለው። ዋና ዋናዎቹ እንግዲህ አራቱ ምክንያቶች እነዚህ ናቸው ማለት ነው። Summarize ስናደርግ አንደኛ neurobiological የምንለው ነው። ጫፉ ስሜቱ ከፍ ሲልና አንጎል ላይ የ serotonin እጥረት ሲኖር ማለት ነው። ሁለተኛው comorbidities የምንለው ተጨማሪ ህመሞች ሲኖር ነው። ሶስተኛው psychological የምንለው ከመጨናነቅ እስከ ድብርት ውስጥ ያለው ሲያካትት ነው። አራተኛው ደግሞ በዘር ወይም ደግሞ genetic የምንለው ነው ማለት ነው። Okay፣ premature ejaculation በጣም በብዛት ያለ ችግር ነው ብለናል። ግን ባይታከሙት ሰዎች ምን ችግር ይፈጥራል? Premature ejaculation እንግዲህ ከ30 እስከ 40% ወንዶች ያላቸው ችግር ነው። በጣም ጭንቀት ይፈጥርባቸዋል ለወንዶቹ። ነገር ግን መታከም የሚችል ነው።
ያው መታከም የሚችል ነው ስንል magically በአንዴ ጥርግ አድርጎ የሚያጠፋ ነገር በአንዴ አለ ማለት ሳይሆን ሕክምና አማራጮች አሉት ማለት ነው። ካልታከሙት ግን ምን ያስከትላል? ዝም ቢባልስ? ዝም ቢባል ምን ያመጣል መሰላችሁ? ብዙ ጊዜ ወንድየውን psychologically እንዳይነካ ብላ እሷ ዝም ትለዋለች፣ ወይም ደግሞ በቃ ዝም ትለዋለች የተወሰነ እስኪሰለቻት ማለት ነው። ከዛ በኋላ ግን ነገሩ መምጣት ይችላል ወይ በማይፈለግ በመጥፎ ሁኔታ ይመጣል። አንዳንዶቹ cheat በቃ ስሜት አላት፣ እሷም ያምራታል። ስለዚህ ሌላ ወንድ ጋር ልትሄድ ትችላለች። ብዙዎቹ እንደዚህ ሲሆንባቸው ይመጣሉ እኔ ጋር ለመታከም ማለት ነው። ስለዚህ አንደኛው infidelity ያመጣል፣ ወይም ደግሞ በቃ ሌላ ቦታ ሌላ እስቲ ሁሉም ጋ ነው ወይ check ላርግ የሚሉት ነገሮች ይመጣሉ ማለት ነው። ስለዚህ ይሄ relationship ችግር ይፈጥራል ማለት ነው። አንደኛው እሱ ነው። ሁለተኛው ወንድየው አውቆት ሳይታከመው ነገር ግን እያወቀው ከሆነ ደግሞ ይጨነቃል። በተጨነቀ ቁጥር አንደኛ ጭንቀት በራሱ ደስ የሚል ስሜት አይደለም። ሁለተኛ ጭንቀቱ ደግሞ ምን ያመጣበታል? ጭራሽ እንዳይቆም ሊያደርግበት ይችላል፣ ወይም erectile dysfunction ሊያስከትልበት ይችላል ማለት ነው። Erectile dysfunction ከሆነ እንግዲህ double jeopardy ነው ማለት ነው። ሁለት ጥፋት ማለት ነው። አይቆምም፣ ሲቆምም ይፈጥናል የሚለው በቃ የመጨረሻ ብዙ ትዳሮች ላይ እስከ ፍቺም ሊያደርስ የሚችል ችግር ይሆናል ማለት ነው። ከዛ ውጭ ግን በጣም severe ከሆነ ቶሎ መጨረሱ አንዳንድ ሰዎች ውጭ ይፈስባቸዋል፣ አንዳንድ ወንዶች በዚህ የተነሳ ልጅ መውለድ ይቸገራሉ። ስለዚህ ቅድም እንዳልኳችሁ ከተጋባን 2 ዓመት ነው፣ 3 ዓመት ነው፣ እስካሁን ልጅም የለም የሚለው ያመጣ። እንግዲህ ትዳር ላይ ልጅና ሴክስ ከሌለ ትዳር አለ ለማለት ይከብዳል። ስለዚህ ይሄንን ችግር ያስከትልባቸዋል። ሌላው ደግሞ ወንድየው confidence ኡን ያሳጠዋል። እድሜ 60 ዓመት ነው አላገባውም ለምን ስላቸው አንዳንዶቹ ምክንያቱም ምን ብዬ ቀርባለሁ ገና በቃ ምንም በሰከንዶች ውስጥ ይፈሳል፣ ሴት ጋር ለመቅረብ confidence አጣው ይሉና ራሳቸውን ከሴት ያቅባሉ ወይ ወደ ሴት አይቀርቡም። ፖርኖግራፊ እና masturbation እያደረጉ ይቀጥላሉ ማለት ነው። ይሄ ደግሞ ያው ልጅም እንዳይኖራቸው sex life ኣቸው በአጠቃላይ quality of life የምንለው ያበላሻል ማለት ነው። ስለዚህ እነዚህ ሁሉ ውስብስብ ችግሮች እንዳይመጡ premature ejaculation ከታወቀ መጀመሪያ መነጋገር፣ ከዛ ደግሞ ሕክምና መፈለግ ያስፈልጋል ማለት ነው። አሁን ደግሞ የሕክምና አማራጮቹን እንግዲህ የመጀመሪያው የሕክምና አማራጭ behavioral therapy የምንለው ነው። እነዚህ በዋናነት behavioral therapy የሚባሉት ሶስት አይነት ናቸው። በዋናነት የመጀመሪያው behavioral therapy ይሄ start and stop technique እና squeeze technique የምንላቸው ናቸው። ይህንን ከዚህ ቀደም አብራርቻለሁ። ያው ግንኙነት ሲያደርጉ እንቅስቃሴውን ማቆምና አንዳንድ ጊዜ ደግሞ ብልትን ጫፉን ejaculate ከማድረጉ በፊት ለተወሰነ ጊዜ ተወሰነ ጥንካሬውን እስኪያጣ ትንሽ ያዝ ማድረግ ማለት ነው። እንግዲህ ይሄ start and stop እና squeeze technique በጣም በጣም የ partner እገዛን ይፈልጋል። ወይም ደግሞ እሷ በደንብ ተባባሪ ስትሆን ነው ይሄ ቴክኒክ የሚሰራው ማለት ነው። አለበለዛ በራስ ብቻ ስትሞክረው fail ያደርጋል ብቻ ሳይሆን ምንድን ነው የሚል ጥያቄም ያስነሳል። የበለጠ ጭንቀት ውስጥ ነው የሚከተው። ስለዚህ የመጀመሪያ step ነው ይሄ። ከእሷ ጋር premature ejaculation እንዳለ ተነጋግራችኋል፣ ግልጽ ናችሁ፣ አውርታችሁበታል። መፍትሄ ስትፈልጉ አንደኛው step ይሄ ነው ተባብላችኋል። ያኔ ሁለታችሁም the same page ትሆናላችሁ ማለት ነው። እሱ የሚያደርገውን ነገር እሷ ትረዳለች፣ እንዲያውም እገዛ ታደርግልቻለች ማለት ነው። ስለዚህ start and stop technique የመጀመሪያው ቴክኒክ ነው። ይሄ overnight አይሰራም። ዛሬ ጀምራችሁ ከ2 ከ3 ቀን በኋላ ለውጥ አይመጣም። 12 ሳምንት ከሰራችሁ በኋላ 60% ወንዶች በዚህ ለውጥ ያገኛሉ። ወይም 3 ደቂቃ፣ 1 ደቂቃ ይቆዩ ከነበረ 3 ደቂቃ መቆየት ይችላሉ። ይሄ ማለት ከአንዳንድ መድኃኒቶች እኩል እንደማለት ነው። ስለዚህ ከ10 ወንዶች ስድስቱ ወንዶች ይሄንን ቴክኒክ ለረጅም ጊዜ ከሰሩት፣ 3 ወር minimum ኡ ነው። ከዛ በላይ ከሰራችሁት የበለጠ ጥቅም ታገኙበታላችሁ። የመጀመሪያው behavioral therapy ውስጥ ያለው ይሄ ነው። ሁለተኛው behavioral therapy ውስጥ ያለው pelvic floor muscle training የሚባለው ነው። Kegel exercise የምንለው፣ እንደገና ደግሞ pelvic floor exercise በተለያየ ቪዲዮ የምታያቸው ማለት ነው። እሱ ምንድን ነው? ዳሌ አካባቢ ያሉ ጡንቻዎችን ለ ejaculation የሚረዳውን bulbocavernosus የሚባል የብልት አካባቢ ያለ ጡንቻ አለ። እሱን ለማሰልጠን ይረዳል። እሱን ለማሰልጠን ምንድን ነው፣ ልክ ሌላው ጡንቻ ስናሰለጥነው እንደሚዳብረው ይሄም ሲሰለጥን ይዳብራል ማለት ነው። በዚህ Start and stop technique ን እንደማድረግ ይሄም ተጨማሪ ጥቅም ይሰጣል ማለት ነው። ስለዚህ pelvic floor exercise ወይም Kegel exercise ም አንደኛው ቴክኒክ ነው ማለት ነው። ከዛ ውጪ ከ behavioral therapy ውስጥ የሚመደቡት ይሄ mindfulness እና ዮጋ ናቸው። Mindfulness የምንለው የምናደርገውን ነገር እዛው ሆነን ማድረግ ማለት ነው። ለምሳሌ አንድ ሰው ግንኙነት ሲያደርግ እዛው መሆን፣ በአንጎሉ ሌላ ቦታ አለመሄድ ማለት ነው። እሷን አስደስታታለሁ አላስደስታትም የሚለውን ትቶ አሁን ላይ የሚያደርገው ነገር ላይ focus ሲያደርግ ጭንቀቱ ይቀንሳል። ጭንቀቱ ሲቀንስ more control ይኖረዋል ማለት ነው። አንዳንድ ሰዎች simply ትንፋሻቸው ላይ focus ሲያደርጉ ejaculation የመፍጠኑ ስሜት ይጠፋላቸዋል። ያ ማለት ምን ማለት ነው? Normally ስንተነፍስ ልብ አንለውም። ነገር ግን ግንኙነት ሲያደርጉ ትኩረታቸውን ወደ ትንፋሻቸው፣ አየር ሲገባ ሲወጣ የሚለውን ልብ ሲሉት ሀሳባቸው ወደዚህ ስለሚሆን ቶሎ መጨረሱ ይጠፋል። አንዳንዶቹ ሰዎች ደግሞ ሌላ ነገር ሊያስቡ ይችላሉ። የማይገናኝ ነገር በማሰብ ሀሳባቸውን distract ሊያደርጉ ይችላሉ። ነገር ግን በጣም ሀሳብ ደግሞ distract ሲሆን ያው enjoyment ኡ ይጠፋና ወደ ስራነት ይቀየራል። በዛ ምክንያት ብዙዎቹ ላያደርጉት ይችላሉ ማለት ነው። So እነዚህ ዋና ዋና behavioral ቴክኒኮች ናቸው። ሌላው ዮጋ ነው። ዮጋ አንዳንድ ጥናቶች እንዳሳዩት ዮጋም exercise ም ስፖርት መስራትም እነዚህን ነገሮች ወይም premature ejaculation ን ለማዘግየት፣ ለመቆጣጠር እንደሚረዱ ጥናቶች ያሳያሉ ማለት ነው። ሁለተኛው የሕክምና አማራጭ ደግሞ topical anesthetics የምንላቸው ናቸው ማለት ነው። በተለይ topical lidocaine፣ prilocaine የተባሉ በተለያየ formulation ተዘጋጅተው የብልቱ ጫፍ ላይ ይቀባሉ ወይም ይነፋል። እንደ spray እንደ ሽቶ ይነፋሉ። በዚህ የተዘጋጁ አሉ ማለት ነው። ቅድም እንዳነሳውላችሁ የአንዳንድ ሰው ብልት ጫፉ በጣም sensitive ስለሆነ ያንን ስሜት ለመቀነስ ማደንዘዣዎች ናቸው እነዚህ lidocaine እና prilocaine፣ አንዳንዴ benzocaine ም ይጠቀሙታል ማለት ነው። ስለዚህ Fortacin፣ Promescent፣ Vig፣ Delay spray ዎች እና ክሬሞች EMLA ክሬምን ጨምሮ ለዚህ የተዘጋጁ ናቸው ማለት ነው። የብልት ጫፍ ላይ ከግንኙነት ከ10 15 ደቂቃ በፊት ይቀቡና ከዛ በኋላ ይሰራሉ። በኋላ ላይ አንዳንዶቹ መታጠብ ይፈልጋሉ፣ አንዳንዶቹ አይፈልጉም። እነዚህ ስሜትን በመቀነስ ቆይታን ይጨምራሉ ማለት ነው። እነዚህ topical anesthetic እንላቸዋለን ማለት ነው። ገበያው ላይ እንደ Fortacin፣ እነ Promescent Delay፣ እነ Vig ተብለው አሉ እኛ ሀገርም ማለት ነው። ስለዚህ እነዚህ አንድ አማራጮች ናቸው ማለት ነው። ችግሩ እነዚህ መድኃኒቶች የሚሰሩት pure premature ejaculation ብቻ ላለባቸው ወይም ቶሎ መጨረስ ብቻ ላለባቸው ነው። አብሮ የመቆም ችግር ላለባቸው ሰዎች ሊያባብሱ ይችላሉ። ምክንያቱም ስሜቱን ስለሚቀንሱት በዛው አልቆምም ሊል ደግሞ ይችላል ማለት ነው። So አንደኛው የአማራጭ topical anesthetics የምንላቸው ናቸው። እነዚህ ደግሞ benzocaine ን ጨምሮ፣ benzocaine ለምሳሌ ያለው ኮንዶም ያላቸው አሉ። ኮንዶም ሆኖ በውስጡ እነዚህ ያሉት ማለት ነው። እሱ ሲደረግ የሚቆዩ ወንዶች አሉ ማለት ነው። ስለዚህ እነዚህ የሚቀቡ ወይም ደግሞ በ spray መልክ የተዘጋጁ topical anesthetics ናቸው ማለት ነው። የሁለተኛው የሕክምና አማራጮች። በሶስተኛ ደረጃ pharmacotherapy የምንለው ወይም ደግሞ የሚዋጡ መድኃኒቶች ናቸው። እነዚህ የሚዋጡ መድኃኒቶች ውስጥ ቀዳሚና አንደኛ ላይ የተቀመጠው SSRI የምንላቸው ወይም selective serotonin reuptake inhibitors የምንላቸው አሉ። ቅድም እንዳልኳችሁ አንጎል ውስጥ የ serotonin መጠን ዝቅ በሚልበት ጊዜ ቶሎ መጨረስ ይመጣል። ወይም ደግሞ serotonin ን ደግሞ ከፍ ስናደርገው በተቃራኒው መቆየት ይመጣል ሴክስ ላይ ማለት ነው። ስለዚህ እነዚህ መድኃኒቶች SSRI የሚባሉት በመሰረቱ የጭንቀት መድኃኒቶች ናቸው። Serotonin ሲሰጥ relax ያደርጋል። ሰውን relax የማድረግ ነገር አለው። ስለዚህ relax በሚሆንበት ጊዜ serotonin ኑ ሲጨምር እንደዚሁ ejaculation ኑ ይቆያል ማለት ነው። ስለዚህ የእነዚህ መድኃኒቶች አንድ side effect ኣቸው፣ የጎንዮሽ ጉዳታቸው፣ ለጭንቀት ላለባቸው ሰዎች መድኃኒቱ ሲታዘዝ፣ እንደ fluoxetine ያሉ መድኃኒቶች ማለት ነው፣ ሲታዘዙ አንድ effect ኣቸው ያልተፈለገው ባህሪ የነበረው ሴክስ ላይ ቶሎ አለመጨረስ ወይም ደግሞ እቆያለሁ የሚል ነበር። እሱን ስለዚህ ለቶሎ መጨረሱ ላለባቸው ሰዎች ሲሰጥ ደግሞ ቶሎ መጨረሱን ያዘገይላቸዋል ማለት ነው። በዋናነት እዚህ ውስጥ category የሚገኙት እንደ fluoxetine፣ sertraline፣ paroxetine፣ dapoxetine ናቸው። እነዚህ መድኃኒቶች በሁለት category ይመደባሉ ወይም ሁለት አይነት አላቸው።
አንደኛው on demand ነው፣ ወይም ሴክስ በተደረገ ሰዓት ወይም በግንኙነት ሰዓት ብቻ የሚወሰደው dapoxetine የሚባለው ነው። Dapoxetine on demand ወይም ሲያስፈልግ ብቻ የሚዋጥ ነው። ከ1 ሰዓት እስከ 3 ሰዓት ባለው ጊዜ ቀደም ተብሎ ይወሰዳል። ከዛ በአንድ ቀን ውስጥ ይጠፋል ከሰውነት ውስጥ፣ ለአንድ ቀን ያህል ያገለግላል ማለት ነው። ይሄ መድኃኒት አውሮፓን ጨምሮ ኤዥያ፣ በአፍሪካም አንዳንድ ሀገሮች፣ ከ50 በላይ ሀገሮች ለ premature ejaculation approved ሆኗል፣ ወይም ደግሞ ብቸኛው ከነዚህ መድኃኒቶች የጸደቀው ይሄ ነው ማለት ነው። Still አሜሪካ ላይ ይሄ አልጸደቀም። US FDA approved አይደለም ማለት ነው። ግን ከ50 በላይ ሀገሮች ዩናይትድ ኪንግደምን ጨምሮ European Union፣ አውስትራሊያ፣ በርካታ ሀገሮች ይህንን ለ premature ejaculation ይሆናል ብለው አጽድቀውታል ማለት ነው። እንግዲህ dapoxetine advantage ኡ ምንድን ነው? የማይፈለግ የ side effect ለረጅም ጊዜ የሚቆይ አይኖረውም። ምክንያቱም ከሰውነት ቶሎ ስለሚወጣ ከግንኙነት በኋላ ለአንድ ቀን ያገለግላል። ከዛ በኋላ ከሰውነት አይኖርም። ያልተፈለገ side effect አያመጣም ማለት ነው። So on demand dapoxetine ነው ማለት ነው። Daily ደግሞ SSRI የሚባሉ daily የሚወሰዱ፣ በየቀኑ የሚወሰዱ አሉ። አንደኛው fluoxetine ነው። Fluoxetine ሰውየው ከነበረበት በ5 እጥፍ ሊጨምርለት ይችላል። ችግሩ እነዚህ በየቀኑ የሚወሰዱ መድኃኒቶች ከ1 እስከ 2 ሳምንት ይፈልጋሉ ለመስራት ማለት ነው። መዋጥ ከተጀመረ እስከ 15 ቀን ድረስ ምንም ለውጥ ላይሰጥ ይችላል። ከዛ በኋላ ነው ለውጡ የሚመጣው ማለት ነው። ሌላኛው paroxetine ነው። ካሉት ሁሉም መድኃኒቶች ረጅም የሚያቆየው paroxetine ነው። በ10 እጥፍ ሊጨምር ይችላል። 10 እጥፍ ማለት 1 ሰከንድ ሊቆይ የነበረ ሰው 10 ሰከንድ ያቆየዋል ማለት ነው። 1 ደቂቃ የቆየ የነበረን ሰው ደግሞ 10 ደቂቃ ያቆየዋል ማለት ነው። ስለዚህ SSRI ዎች በዋናነት እነዚህ ናቸው። Side effect አላቸው። ማንኛውም መድኃኒት ሲወሰድ ማይፈለግ የጎንዮሽ ጉዳት ይኖረዋል። ከነዚህ መካከል side effect ኦች መካከል በየቀኑ በተለይ የሚወሰዱት አንደኛው ጨጓራ ሊነካ ይችላል። አንዳንድ ሰው ተቅማጥ ሊያመጣበት ይችላል። አንዳንድ ሰው እንቅልፍ ሊያሳጣው ይችላል። አንዳንድ ሰው ድካም ሊያመጣበት ይችላል። ማፋሸግ ሊያመጣበት ይችላል። አንዳንድ ሰው የሴክስ ፍላጎቱ እንዲቀንስ ሊያደርግ ይችላል። አንዳንድ ሰዎች ደግሞ 5% ያክል ከሚወስዷቸው ጭራሽ ያለመቆም ችግርም ሊያመጡባቸው ይችላል። ነገር ግን አብዛኛው ወንድ ላይ ግን ይጠቅሙታል ማለት ነው። ለዛም ነው በሐኪም የትኛዎቹ ይሻላል ተብሎ ይመረጣል። በተጨማሪም ክትትልም የሚያስፈልገው ለዛ ነው። ምክንያቱም እነዚህ መድኃኒቶች በተለይ በየቀኑ ሲወሰዱ በአንዴ አይቆሙም። በአንዴ ከቆሙ ሁለት ችግር ይፈጠራል። አንደኛ ድንገት ሲቆም የሴክሱ ችግር ተመልሶ ይመጣል። ሁለተኛ መድኃኒቶቹ ራሱ በአንዴ ሲቆሙ withdrawal የምንለው አለ። የለመዱትን ነገር በአንዴ ሲያቆሙት የሚያስከትለው ችግር አለና ይሄ በክትትል የሚቆሙ መድኃኒቶች ናቸው ማለት ነው። የተለመደው ነገር ምንድን ነው? ሁሉም ሰው ቪያግራ ይወስዳል። ቶሎ መጨረስም ያለበት፣ ቶሎ መጨረስ መቆምም ችግር ያለበት፣ መቆምም ችግር ያለበት። ቪያግራና ዝርያዎቹ ለቶሎ መጨረስ ይረዳሉ የሚለውን ብዙ ወንዶች ይጠይቁኛል ማለት ነው። መልሱ it depends ነው። ቶሎ መጨረሱ አብሮት የመቆም ችግር ካለ ከፍተኛ ለውጥ ያመጣሉ የቪያግራ ዝርያዎችን ሲወስዱ። ነገር ግን pure premature ejaculation የምንለው ምንም የቆየ የመቆም ችግር ሳይኖርበት፣ በተለይ ወጣቶች ላይ ነው የሚሆነው፣ psychological ም ሆነ ያልሆነ የመቆም ምንም ችግር ከሌለበት ቪያግራ ሲወሰድ ብዙም ለውጥ አይኖረውም ማለት ነው። ቪያግራ ለውጥ የሚሰጠው፣ ቪያግራ እና የእሱ ዝርያ ለውጥ የሚሰጡት የመፍጠንም የመቆምም ችግር ሲኖርባቸው ነው ማለት ነው። ስለዚህ ቪያግራና ዝርያዎቹ የሚረዱት ቅድም እንዳልኳችሁ acquired premature ejaculation የምንለው ላይ ይረዳሉ ማለት ነው። ምክንያቱም acquired premature ejaculation ብዙ ጊዜ አብሮት erectile dysfunction ወይም የመቆምም ችግር ይኖራል። ብዙዎቹ ምንም የመቆም ችግር የለብኝም ይላሉ፣ ግን ቪያግራ ስወስድ ጥሩ ነው ይላሉ። ይሄ ምን መሰላችሁ? እነሱ የመጀመሪያውን ብቻ ስለሚያዩት ነው። ወይ የመጀመሪያውን ካረጉ በኋላ ሁለተኛ ጭራሽ አይቆምላቸውም፣ ወይ ረጅም long refractory period የምንለው አለ። ከሁለተኛው ዙር ረጅም ሰዓት ይፈጅባቸዋል። ይሄንን ያሳጥርላቸዋል ቪያግራ ማለት ነው። ዞሮ ዞሮ የሰራው የማቆሙን ነው ማለት ነው። ስለዚህ አንዳንዶቹ ምንድን ነው ቀላሉ መንገድ ጧት ጧት ይቆማል ወይ፣ ሁለተኛ ዙር ያስቸግርሃል ወይ የሚሉት እነዚህ መለያ ጥያቄዎች ናቸው ማለት ነው። ስለዚህ ምንም ግን የመቆም ችግር የለብኝም፣ አራት አምስትም ዙር ወዲያ ወዲያው ይቆምልኛል፣ ጠንካራ ነው ለሚሉ ሰዎች ግን ቪያግራ ብዙም አይረዳም ማለት ነው። ትራማዶል ደግሞ አሁን ላይ ያው በእኛ ሀገር አሁን Narcotic prescription የሚፈልጉ መድኃኒቶች ውስጥ ገብቷል። ስለዚህ ትራማዶል ድሮ ብዙ ወንዶች ዝም ብለው ይወስዱ ነበር ከፋርማሲ። አሁን ዝም ብሎ ከፋርማሲ ማግኘት አይቻልም፣ ምክንያት ስላለው ነው። ትራማዶል ብዙ ወጣት ወንዶች ለመቆየት ብለው ብዙ ጊዜ ይወስዱ ነበር። ትራማዶል እጅግ ሱስ ሊያስይዝ የሚችል ማስታገሻ ነው ማለት ነው። ስለዚህ በሐኪም መታዘዝ ያለበት፣ ጥንቃቄ የሚፈልግ፣ ነገር ግን ሁሉም ለቶሎ መጨረስ የሚደረጉ ነገሮች በሙሉ ተደርገው እምቢ ካለና ሰውየው በጣም በከፍተኛ counseling ወይም የምክር አገልግሎት ተሰጥቶት ይሄም ሱስ ሊያስይዝ እንደሚችል፣ እንደገና ችግርም ደግሞ አንዳንድ ጊዜ በተለይ seizure disorder ወይም የሚጥል በሽታ ያለባቸው ሰዎች ሊቀሰቅስ ይችላል። አንዳንድ ጊዜ ደግሞ ይሄ serotonergic syndrome ይባላል። እሱን ሊያመጣ እንደሚችል ተነግሮት risk ና ጉዳትና ጥቅሙ በደንብ ተረድቶ እድሜውን በሰል ያለ ሰው ሌሎች ነገሮች እምቢ ካሉ በጥንቃቄ አልፎ አልፎ ሱስ በማያስይዝ መልኩ በሐኪም ሊታዘዝ ይችላል። ትራማዶል ለቆይታ ይረዳል ማለት ነው። በ3 እጥፍ ከነበረበት ያዘገያል ወይም ደግሞ ቶሎ መጨረሱን ያዘገያል። አንዱ ትራማዶል ነው። ነገር ግን ቅድም ከዘረዘርኳቸው መድኃኒቶች ሁሉ መጨረሻ ላይ የሚታዘዝና ከፍተኛ ጥንቃቄ የሚፈልገው ትራማዶል ነው ማለት ነው። ትራማዶል ለነገሩ አሁን ስጡኝም ብትሉ ከፋርማሲም መስጠት አይቻልም፣ ፋርማሲዎችንም ስለሚያስጠይቃቸው ማለት ነው። በመጨረሻም combination therapy ወይም ደግሞ ቅልቅል ሕክምና የምንለው ማለት ነው። ስለዚህ best የሚባለው ቅድም እንዳልኳችሁ behavioral therapy፣ start and stop፣ pelvic floor exercise፣ Kegel exercise፣ yoga፣ meditation፣ mindfulness፣ እነዚህን ነገሮች ከስፖርትን ጭምር ማለት ነው። እነዚህን ነገሮች ከመድኃኒቶች ጋር ተቀላቅለው ሲታዘዙ ከሁሉም የተሻለ ለውጥ ይሰጣሉ ማለት ነው። ሌላ ጊዜ ደግሞ severe premature ejaculation ላለባቸው ሰዎች ወይም በጣም ፈጣን ለሆነና እንደ 15 5 ሰከንድም አልጠብቅም ውጭ ነው የሚፈሰው ለሚሉ ሰዎች ደግሞ SSRI የተባሉ የሚዋጡ መድኃኒቶችና የሚቀቡ ክሬሞች ወይም የሚነፉ spray ዎች በጋራ ተቀላቅለው ሲታዘዙ የተሻለ ለውጥ ሊሰጡ ይችላሉ ማለት ነው። እንደዚሁም ደግሞ SSRI የሚባሉ መድኃኒቶችና ይሄ phosphodiesterase inhibitor ወይም የቪያግራ ዝርያ የምንላቸው መድኃኒቶች ተቀላቅለው ሲታዘዙ ደግሞ ቶሎ መጨረስም መቆምም ችግር ላለባቸው ሰዎች የተሻለ መፍትሄ ሊሰጡ ይችላሉ ማለት ነው። ያ በመጨረሻም እንግዲህ አንድ ሰው premature ejaculation ከገጠመው ወይም ደግሞ እንዳይገጥመው ምን ማድረግ ይችላል የሚለውን ነግሬያችሁ እንቋጫለን ማለት ነው። Exercise ማድረግ ማንኛውም aerobic ም ይሄ high intensity interval training የሚባለውንም pelvic floor exercise ንም ማድረግ lifestyle modification ሆኖ premature ejaculation ለማሻሻልም ለመከላከልም ይረዳል ማለት ነው። ከዛ በተጨማሪ አልኮል እና ሌሎች ሱሶች መቀነስም እንደዚሁ ቆይታውን ለማሻሻል ይረዳል ማለት ነው። በተጨማሪም ደግሞ ጥንዶች premature ejaculation ሲገጥማቸው የመጀመሪያው step መሆን ያለበት ወንዱ ካለበት አምኖ በግልጽ ከ partner ኡ ጋር መነጋገር ነው። እሷም ደግሞ እሱን ድጋፍ በሚሰጥ መልኩ፣ ነገር ግን ደግሞ ዝም ማለትም መፍትሄ አይሆንም። ምክንያቱም ውስጧ የሆነ ነገር የተሰማው ለእሱ ሳይኮሎጂ ብላ ዝም ማለቱም መፍትሄ ሊያመጣ ስለማይችል መነጋገሩና ወደ መፍትሄው መሄዱ የተሻለ ነው ማለት ነው። ይሄን ይመስላል። እንግዲህ ስለ premature ejaculation ወይም ስለ ቶሎ መጨረስ ይሄን ያህል ብያችኋለሁ። በመጨረሻም እንድትወስዱ የምፈልገው ነገር ግን premature ejaculation ወይም ቶሎ መጨረስ በጣም በብዛት በብዙዎች ወንዶች ዘንድ ያለ ችግር ሲሆን መታከም የሚችል ችግር ስለሆነ እርስ በርሳችሁ ወይም ከ partner ኣችሁ ተነጋግራችሁ የሕክምና አማራጮች ላይ focus በማድረግ sexual life ኣችሁን improve ማድረግ ትችላላችሁ የሚል ነው። እንግዲህ ስለ premature ejaculation የነበረው ትምህርት ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቆንጆ ቪዲዮ ይዤላችሁ የምመጣው subscribe አድርጋችሁ reward ስታረጉኝ ነውና subscribe ማድረጋችሁን እንዳትረሱ፣ like፣ share ማድረጋችሁን እንዳትረሱ። ጥያቄዎች፣ comment ኦች ካሏችሁ ደግሞ ከስር ጻፉልኝ። በተመቸኝ ሰዓት ለመመለስ እሞክራለሁ ማለት ነው። ሰላም ነው።